ውድ አድማጭ ተመልካቾቻችን፣ የሶሎዳ ሚዲያ የትንታኔ ሰዓት ላይ እንገኛለን። የሶሎዳ ሚዲያ የአድማጭ ተመልካቾቿን አስተያየት ለማግኘትና ፍላጎታቸውን ለመሙላት እንዲያስችላት የቴሌግራም ገጽ በስሟ ከፍታለች። ይህንን የቴሌግራም ገጻችንን በመቀላቀል በወዲ ሻምበል live መልእክቶች፣ በዜናና በትንታኔ ፕሮግራሞቻችን ላይ እንዲሁም ተጨማሪ ሀሳቦችና አስተያየቶች ካሏችሁ እንድታደርሱን በአክብሮት እናሳስባችኋለን። በጋራ መልካም ቆይታ ይሆንልን። ህወሓት ልክ እንደ እባብ መርዟን መልሳ መላልሳ እየሰራች ስትመርዘን ከርማለች። የዛሬው ርዕሳችን ነው። የሶሎዳ ሚዲያ የትንታኔ ክፍል ህወሓትን ለኢትዮጵያ መስቀልቅል የፖለቲካ ጉዞ ግንባር ቀደም ተጠያቂ ከማድረግ ቦዝና አታውቅም። በዛሬው ትንታኔያችንም ይህንኑ በማጉላት ለትግራይ ህዝብ መዳን መስራታችንን እንቀጥላለን። የትግራይ ፖለቲከኞች ጥፋት ለመላው ኢትዮጵያውያን ልሂቃኖች ጥፋት ይዞ መጥቷል ብለን እናምናለን። ድምር ጥፋታቸው ሀገር እንዳመሰ ሁሉ የመላው ትግራይ ከ TPLF አስተሳሰብ መዳን ለመላው ኢትዮጵያ መዳንን ይዞ ይመጣል ብለን ለማይቀረው ድላችን ስራችንን በመስራት ላይ እንገኛለን። ውድ የሀገራችን ህዝቦች፣ አሁን ያለው የኢትዮጵያ ሀገራዊ ምስቅልቅል ከየት ጀመረ ብለን ብንነሳ መነሻው ከትግራይ elite ኦች ነው። ከትግራይ elite ኦቹ በተለየ ሁኔታ ደግሞ የህወሓት የድርጅት አመራሮችና አባሎች በዋናነት ተጠያቂዎች ናቸው። በእርግጥ ወያኔ ከፍጥረት መጀመሪያዋ ጀምሮ በክፋት ተጠምቃ የተነሳች የሴራ ጉዞቿን በጥንቃቄ የከወነች ወንበዴ ናት። እናም ማንም ሰው ጻድቅ አድርጎ እንዲያስባት አባብላለች። የነቁባትን ደግሞ አስቀድማ ገላ ጥላቸዋለች። አንዳንዶቹ ተርፈው ያመለጧት በዛቻዎቿ ብዛት የገበሩላት ስለዚህ ማንነቷ ከተሸኘች በኋላ በደንብ ነግረውናል። TPLF የዘር ፖለቲካን ጽንሰ ሐሳብ አንስታ ለመጀመሪያ ጊዜ ወደፊት ከመምጣቷ በፊት አብዛኞቹ መስራቾቿ በአዲስ አበባ ዩኒቨርሲቲ ተማሪዎች ነበሩ። እናም የመጀመሪያዎቹ የአዲስ አበባ ዩኒቨርሲቲ ተማሪዎች የአመፅ አጀንዳዎች ምንና ምን እንደነበሩ ኢሳያስና መለስ በደንብ ጠንቅቀው ያውቃሉ። ያ ጊዜ በአዲስ አበባ ዩኒቨርሲቲና በሁለተኛ ደረጃ ትምህርት ቤቶች ውስጥ የነበሩ ተማሪዎችን የንጉሥ ኃይለሥላሴን መንግሥት መታገል ለመጀመር ደፋ ቀና የሚሉበት ሰዓት ነበር። የአዲስ አበባ ዩኒቨርሲቲ ተማሪዎች በ1956 ዓ.ም የግራ ዘመም አስተሳሰብ አራማጅ ሆነው አዞዎች በሚል መጠሪያ ስም ተሰባስበው የወቅቱን መንግሥት በሰላማዊ ትግል ለመቃወም በቅተዋል። የዚህ ኅብረት ዋና የመታገያ አጀንዳው የሶሻሊዝም ስርዓት ለኢትዮጵያ ጭቁን ሕዝቦች መፍትሄ ያመጣል በሚል እምነት መሬት ላራሹ ይመለስ ከሚል ሐሳብ የጀመረ ነበር። የወጣቶቹ ኅብረት ትግሉ እንዲፋፋም አድርጓል። በኢትዮጵያ ፖለቲካ ውስጥ ከፍተኛ ሚና በነበረው የመሬት ይዞታ ላይ ያተኮረ ትግል ማድረግ የኢትዮጵያን ሕዝብ ጥያቄ ለመመለስ ይረዳል በሚል በተማሪዎች ጠንካራ ውይይቶች ተደርገው የጸደቀ አጀንዳ ሆኖ ወደፊት መጥቷል። በሁሉም ተማሪዎች ተቀባይነትም አግኝቶ ውስጥ ውስጡን ሲብላላ ቆይቷል። መጋቢት 4 ቀን 1957 ዓ.ም የተማሪዎች ትግል ቅርጽ ይዞ ከተመሰረተ በኋላ መሬት ላራሹን የምትሹ ታገሉለት አትሽሹ በሚል መፈክር የአዲስ አበባ ዩኒቨርሲቲና የሁለተኛ ደረጃ ትምህርት ቤት ተማሪዎች ሰላማዊ ሰልፍ በማድረግ ለመጀመሪያ ጊዜ በአደባባይ የንጉሱን ስርዓት ለመቃወም በቅተዋል። በኋላም ይኸው ስብሰባ ታገል የሚል የአዲስ አበባ ተማሪዎች ህብረት ልሳን አዘጋጅቶ የፕሬስ ነፃነት በኢትዮጵያ እንዲሰፍን ተጨማሪ የትግል አጀንዳ ጨምሮ ትግሉን አቀጣጥሎ ቀጥሏል። የወቅቱ ተጠያቂ አካልም የመሬት ከበርቴው የፊውዳል ስርዓቱ ባለሟሎችና ሹመኞች እንዲሆኑ ተደምድሞ ብዙ ዋጋ ሊያስከፍል ወደሚችለው ትግል በአንድ ሐሳብ ተማሪዎቹ ተባብረው ገብተዋል። ይሄ ትግል ከ1956 ዓ.ም ጀምሮ በዓመቱ በ1957 ዓ.ም መልክ የያዘ መሆኑ ይታወቃል። ነገር ግን ከልዑላኑ ቤተሰብ የተገኘው ጥላሁን ግዛው በ1959 ዓ.ም በ political science የትምህርት ክፍል የአዲስ አበባ ዩኒቨርሲቲንና የተማሪዎቹን ህብረት ከተቀላቀለ በኋላ ለመጠናከር በቅቷል። ለዚህ የተማሪዎች ትግል በንጉሥ ኃይለሥላሴ የሚመራው መንግስት በከፊል እንኳ አቻችሎ መልስ ለመስጠት ሞክሮ ቢሆን ኢትዮጵያ ዛሬ ለገባችበት ውጥንቅጥ ባልበቃች ነበር። ከዚህ ይልቅ የንጉሱ መንግስት ጥላሁንን ከ6 ኪሎ ዩኒቨርሲቲ ጀርባ አፍንጮ በር አካባቢ ታርጋ በሌላት መኪና ተጭነው በመጡ ባልታወቁ ታጣቂዎች ታህሳስ 19 ቀን 1962 ዓ.ም መንገድ ዳር በጥይት አስደብድቦ አስገደለው። ከ1962 ዓ.ም የጥላሁን ግዛው ዜና እልፈት መሰማት በኋላ የፊውዳሉ መንግስት በተማሪዎቹ ላይ የሚወስደው እርምጃ ተጠናክሮ ቀጠለ። ከዚህ የተነሳ የተማሪዎቹ ትግል በበጎ ፈቃደኛ ተማሪዎች የሚመራ እንጂ ስር ያለው ስልጣን ተቀባይ ኃይል ያደራጀ ለመሆን ሳይችል ቀረ። ይህ ሁኔታ እስከ 1966 ዓ.ም አብዮት ቀጠለና የኢትዮጵያ የተማሪዎች አመፅ ያመጣው ለውጥ በኢትዮጵያ ወታደሮች ለመጠለፍ በቃ። በኋላ የደርግ አባል የሆኑት የወቅቱ መንግስት ወታደሮች ከአራቱም የአገሪቱ አቅጣጫዎች ከሰራዊቱ ተወክለው በአዲስ አበባ ይገኙ ነበረ። የወታደሮቹ በአዲስ አበባ መገኘት ምክንያት ለኢትዮጵያ ጦር አባላት የደሞዝና የመሳሰሉት ጥያቄዎች ለበላይ አለቆቻቸውና ለንጉሱ ለማቅረብ የነበረ ቢሆንም ሁኔታው ለእኔ ተመቸኝ ሆነላቸውና ስለ መንግስት ግልበጣ ማሰብ ጀመሩ። በተማሪዎች አመፅና በደርግ አባላት ሴራ የንጉሱ ስርዓት ከ1966 ዓ.ም ጀምሮ ሲዳከም ቆይቶ መስከረም 2 ቀን 1967 ዓ.ም ጃንሆይ ከስልጣናቸው ተነሱ። ደርግ በሽግግር መንግስት ስም ወደ ቤተ መንግስት መሰስ ብሎ ሲገባ ከፍተኛ የህዝብ ድጋፍ ለማግኘት በቃ። የንጉሱ ስርዓት ተቃዋሚ የነበሩ ተማሪዎችም በመጀመሪያው የደርግ ሽግግር መንግስትነት ስምምነታቸውን በድጋፍ አሳይተው ነበር። ደርግም መሬት ላራሹን አወጀ፣ የከተማ ትርፍ ቤቶችንና መሬቶችን ወረሰ። ሁለቱንም የወቅቱን የተማሪዎች ጥያቄ በአዋጅ አስፈጸመ። ደርግ በመሬት ላራሹ አዋጅ የመሬት ከበርቴዎችንና የንጉሱን ስርዓት ደጋፊዎች በኢኮኖሚ ማሽመድመድ ችሏል። በመስፋፋት ላይ የነበሩ የሜካናይዝድ እርሻ ግብርናዎችን ግን በዶማና በበሬ ወደ ማረስ ኋላ ቀር ግብርና መልሷቸዋል። በከተማ ትርፍ ቤቶችና ቦታ መውረስ ደግሞ ደርግ ለሀገር ማቆየት የቻለው እጅግ የተጎሳቆሉና ሊሻሻሉ ያልቻሉ የወደቁ ቤቶችን ነው። እነዚያ ቤቶች በግለሰቦች እጅ ቆይተው ቢሆን የከተማችን ገጽታ ገና ድሮ ጀምሮ የተለየ ሆኖ በተገነባ ነበር። ደርግ በእነዚህ ስር ነቀል አዋጆች ባላቸው ወረሳዎች በርካታ ድሆችን ፈጠረ እንጂ ለድሃው የከተማ ነዋሪና የገጠር ገበሬ የጨመረው የተሻለ እድገት አልነበረም። የዚያ ዘመን ያ ውሳኔ ዛሬም ድረስ አርሶ አደሮቻችንን የኩርማን መሬት ባለቤትና የኋላ ቀር እርሻ ዘዴ ባለቤቶች አድርጓቸው ቀርቷል። እናም ይሄ በተማሪዎችና በምሁራን ክፍፍል ስላልተወደደ፣ ለውጡ በወታደሮች መመራት እንደሌለበት ስለታመነ የተለያዩ የፖለቲካ ድርጅቶች እንደ አሸን ተፈለፈሉ። ደርግም የሆዱን በሆዱ ሸሽጎ በፖለቲካ ድርጅቶች ውስጥ የመደራጀትን መብት ለዜጎች ፈቀደ። መኢሶንና ኢህአፓን የመሳሰሉ ጠንካራ አደረጃጀት የነበራቸው የፖለቲካ ድርጅቶች በአዲስ አበባ ተፈጠሩ። ደግሞም ደርግም ስጋቱ እያየለበት መጣና ለጠቅላላ ገዥነቱ የሚረዳውን ዙፋን ለማደላደል ቀስ በቀስ ጉልበቱን ወደ መጠቀም ገባ። ከራሱ ቤት ጀምሮ የንጉሱን ሹማምንት፣ የተቃዋሚ ድርጅት መሪዎችንና የተማሪና የወጣት ጎበዛዝት መሪዎችን በግልጽ በአደባባይ ሴራ ረሸነ። ከቀበሌ አብዮት ጥበቃ እስከ ከፍተኛው ሀገር መሪ ኢትዮጵያውያንን ማሰር፣ ማሰቃየትና መግደል የደርግ አባሎች መብት ሆኖ አለፍርድ ቤት ትዕዛዝ የተፈቀደ መሰለ። እባቧ ህወሓት ይሄኔ የመጀመሪያ መርዟን ሰርታ በአዲስ አበባ ዩኒቨርሲቲ ተማሪዎች መካከል ብቅ አለች። ዋለልኝ መኮንን ጽፎታል በሚባለውና ብዙዎች ደግሞ የገንጣዮቹ ተሳትፎ አለበት ባሉት ጽሑፍ የኢትዮጵያ የብሔር ብሔረሰቦች እስር ቤትነት ተነገረ። ከኢትዮጵያ የብሔር ብሔረሰቦች እስር ቤትነት ዲስኩር ተከትሎ በአፍ መፍቻ ቋንቋ መገልገል፣ ራስን በራስ ማስተዳደርና በህዝቦች ወይም በብሔር ብሔረሰቦች መፈቃቀር ላይ የምትመሰረት ሀገር ለኢትዮጵያውያን ሰላም ታስፈልጋለች በሚል አዲስ የትግል አጀንዳ ወደፊት መጣ። አገር ገንጣይ ድርጅቶች በኢትዮጵያ እንዳሸን ፈሉ። ደርግ የከተማውን ትግል አዳክሞ የኢትዮጵያን ልጆች በሙሉ አስሮ ገርፎና ገሎ ጨርሷቸው ስለነበረ ህወሓት በአዲስ አበባ በዋለልኝ መልእክት በረጨችው የመጀመሪያ መርዟ በርካታ የኢትዮጵያን ልጆች ነድፋ ወደ ጫካ ለትግል ይዛቸው ወረደች። በዚያም ኢትዮጵያ ኢትዮጵያ የሚሉትን ሁሉ አጋድማ አረደቻቸው። ቀደም ብሎ በሳህል በረሃ ኤርትራን ለመገንጠል ትግል የጀመረው ጀበሃ በኋላም ሻዕቢያ እሰይ ስለቴ ሰመረ ሲል TPLF ን ሁለት እጆቹን ዘርግቶ ተቀበላት። ከጀበሃ ቀጥሎ በሐረር ገጠራማ ቀበሌ የመጀመሪያ ጥይቱን የተኮሰው ኦነግ ኦሮሚያ ሀገር ትሆናለች በሚል ተደራጅቶ ኢትዮጵያን አፍራሽ ገንጣዮች ሶስት ድርጅቶች ተመሰረቱ። ጦርነት እያደረገ የሚደራጅ የለምና የኢትዮጵያን ልጆች በሞት እየቀጣ እስከ 1981 ዓ.ም የግንቦት መፈንቅለ መንግስት መክሸፍ ድረስ የቀጠለው ደርግ በ1983 ዓ.ም ለሽንፈት እጁን ሰጠ። ለሽንፈቱ የምዕራባውያኑ ሴራ ዋና ቢሆንም በከፍተኛ የጦር መኮንኖቹ ተዋጊው ሰራዊት በመከዳቱ ወያኔና ሻዕቢያ ተደጋግፈው ለድል በቅተዋል።
ለዚህ ቀን አስቀድማ ስትዘጋጅ የነበረችው TPLF ለአማራ ኢህዴንን፣ ለኦሮሞ የኦነግ ነገር ስላልጣማት ኦህዴድንና ለደቡብ ህዝቦች ደኢህዴንን አዘጋጅታ ለተቀረው አዲስ አበባ ይደረስበታል ብላ ኢህአዴግ ተመሰረተ። TPLF ኦች ለሁለተኛ መርዛቸው ህብረት ያደረጉበትን የሽግግር መንግስት በአዲስ አበባ አቋቋሙ። ህወሓትና ኦነግ እጅ ለእጅ ተያይዘው በስምምነት ኤርትራን ለሻዕቢያ አስረከቡ። ሻዕቢያም ምሱን አግኝቶ ከእናት ሀገር ኢትዮጵያ ኤርትራን ከቀይ ባህርና አሰብ ጋር ይዞ ተገነጠለ። በአዲስ አበባ ከተማ ባዘጋጀችው ሶስተኛ ዙር መርዟ የኦነግን የመገንጠል ፍላጎት ካፉ ላይ ነጠቀችው። የኦነግ ሰራዊቶች በጦር ካምፕ ውስጥ ሰላም ብለው እንደተቀመጡ ህወሓት አጋዚን ላከችባቸው። አጋዚን መግደል ነውና ስራው በዚያን ቀን በጦር ካምፕ ውስጥ ያገኛቸውን የኦነግ ሰራዊት አባላት በጥይት እሩምታ ጨረሳቸው። ከዚያ ውርጅብኝ አምላክ ያተረፋቸውና በካምፕ ውስጥ ያልነበሩ ሁሉ ሀገር ጥለው ተሰደዱ። TPLF በአዲስ አበባ የነበሩ የኦነግ አመራሮችን በቦሌ ኤርፖርት ወደ አውሮፓና አሜሪካ እንዲሻገሩ መንገዱን ጨርቅ ያደርግላችሁ ስትል ሸኘቻቸው። ምክንያቱም TPLF ተቀናቃኝ የሌለባትን ኢትዮጵያን አግኝታ ትግራይን አጠናክራ ለመገንጠል ስትል ኦነግን በሄደችበት አግባብ ሄዳ ከጨዋታ ውጭ ልታደርገው ችላለች። ሌላው በአራተኛ መርዟ የተከወነው ተግባሯ አራት አጋር ድርጅቶችና ሁለት የከተማ መስተዳድሮች ፈጥራ በዘጠኝ ክልሎች ኢትዮጵያን በቁም መሰነጣጠቅ ነበር። ይህም ህገ መንግስታዊ ግብሯ ሆኖ በ1987 ዓ.ም እንዲጸድቅላት አድርጋለች። ከኤርትራ የተለየችው ኢትዮጵያ በዘጠኝ ክልሎች በሁለት ከተማ መስተዳድሮች 11 ትንንሽ ለመሆን በቃች። አምስተኛው የወያኔ መርዝ የተዘጋጀውና የተሰራው ኢትዮጵያውያን እንደ ባቢሎን ዘመን ሰዎች በጊዜ ሂደት ተነጋግረው የማይግባቡ እንዲሆኑ ለማድረግ በሚያስችል መርዝ ነው። በአፍ መፍቻ ቋንቋቸው የሚያስተምሩና ዕለታዊ ስራዎቻቸውን የሚከውኑ ክልሎች አይደሉም ብሔሮች ተበራከቱ። 82 ትንንሽ ልንሆን ጉዞ ከወያኔ ጋር ጀመርን። ዘጠኝ ባንዲራ፣ ዘጠኝ ህገ መንግስት፣ ሁለት የከተማ መስተዳድሮች በድምሩ 11 አካባቢዎች ተፈጠሩ። አንዳንድ አካባቢዎችም ቋንቋቸውን የማይናገሩ ሌሎች ብሔር ነዋሪዎችን ከክልሎቻቸው በለሆሳስ አስወጡ። ሌብነት ካልተደረሰበት ስራ ነው ተባልን። ሌቦች በለጸጉ። ብሔር ብሔረሰቦች ከብሔር እስር ቤቷ ኢትዮጵያ ተፈቱ ተባልን። ህዳር 27 1987 ዓ.ም የአዲስ መወለጃቸው ቀን ሆኖ ከሰፊዋ ኢትዮጵያ ጎደሉና በክልሎቻቸው አንዳንዶቹም በዞንና በወረዳዎቻቸው ታጥረው ሰፈርተኛ ተደረጉ። እስራቸው ግን ከትላንት ይልቅ ሲጠናባቸው አብረን አየናቸው። የኦርቶዶክስ፣ የእስልምና፣ የካቶሊክና የፕሮቴስታንት እምነቶች በህወሓት ካድሬዎች ተወረሱ፣ ረከሱ። ሌብነቶች በአደባባይ በቤተ እምነቶች ውስጥ መፈጸም ጀመሩ። አስተማሪዎች፣ ቄሳውስት፣ ደረሳዎችና ነቢይ ነን የሚሉ የበግ ለምድ የለበሱ ተኩላዎች የኢትዮጵያውያንን የቤተ እምነቶች ኩራት ናዱት። ይህም እስከ የካቲት 2010 ዓ.ም ላለፉት 27 ዓመታት ቀጥሎ በ TPLF ውድቀት በብልጽግና አሸናፊነት የተደመደመ ቢሆንም በመላ ሀገራችን የተከለቻቸው የአምስቱ መርዞቿ ግብሮች ግን ዛሬም አልተቆረጡም። እንደውም ተጠናክረው የቀጠሉ ይመስላሉ። ወያኔ ግን እንደዋለችብን ግብሯ በሰፈሯ አንድነቷንና የወንበሯን ክብር ተነጥቃለች። ከ TPLF አዚም የትግራይ ህዝብ ነቅቷል። ቀሪው ኢትዮጵያዊም በዶክተር አብይ አመራር ዘመን ይነቃል ብለን በመጠበቅ ላይ እንገኛለን። ስንነቃ ታርቀን ቢሆን ይበጀናል ባይናት ሶሎዳ ሚዲያ። በስድስተኛው መርዟ ጥቅምት 24 ቀን 2013 ዓ.ም የኢትዮጵያን የመከላከያ ሰራዊት መብረቃዊ ጥቃት ባለችው ጦርነት አጥቅታ የትግራይን ህዝብና ወጣቶች ታሪካዊ ጠላቶች የመጡብህ ሊጨርሱ ነው፣ ሊገዙ ነው ወዘተ እያለች ለሁለተኛ ጊዜ አታላ ከጦርነት ማግዳዋለች። ከፌዴራል መንግስት በተወሰደባት የመከላከል እርምጃ ኢትዮጵያውያንን በ1.6 ሚሊዮን ህዝብ ሞት ከቁጥር አጉድላ መርዟን ተፍታ ከደብረ ሲና የሮጠች መቀሌ ከታለች። እርቅም አድርጋ ሌላ ጠብ በመጫር ላይ ትገኛለች። ሰባተኛው መርዟ ግን እንደ ከዚህ ቀደሞቹ ሶስት ዙር መርዞቿ በቀላሉ የምትጠምቀውና የምትረጨው እየሆነላት አይደለም። የትግራይ ወጣት በሙሉ ሊባል በሚችል ደረጃ ነቅቶባት በየሚዲያው መተንፈሻ አሳጥቷታል። የተጋሩ ምሁራን ከተሸሸጉበት ወጥተው ትግራይ ኢትዮጵያ ናት ወደ ነበረችበት ክብር ትመለስልን ሲሉ ህዝባቸውን ማንቃት ጀምረዋል። አሁን ወያኔዎች በምድር ላይ አይደለም በማህበራዊ ድረገጾች እንኳ ተመናምነው በማርያማዊት እንባዎች ዙሪያ እያነቡ እስክስታ በሚመስሉ ወጎች ተሰባስበዋል። TPLF ተመልሳ ላትገጥም ለሁለት ተሰንጥቃለች።
ራሷን የባንዳ ባንዳ አድርጋ ባንዳዎች ሊያፈርሱኝ ነው እያለች የቀድሞ ወዳጆቿን መራገም ይዛለች። ጃዋር ቅሞ ያወራውን ይዛ ታራግባለች። ላለፉት 2 አስርተ ዓመታት በሯን ዘግታ ያሰቃየቻትን ኤርትራ የክፉ ቀኔ ብላ ለመጠጋት እየጣረች ነው። የአማራ ፋኖ መሪዎችን በባትሪ እያፈላለጋቻቸው ግንባር ለመፍጠር እየባዘነች ትገኛለች። የራሷ የመከላከያ ጦሯ ለወርቅ ሌብነት ከትግራይ ተራሮች ውስጥ ገብቶ መሽጎ አቧራ ለብሶ ጠፍቶባታል። ግማሹ የምታመጣበትን እልቂት ፈርቶ የጎሪጥ እያያት ይገኛል። ጥቂቱ ግራ በተጋባው የትግራይ ፖለቲካዊ መስተጋብር ውስጥ አሁንም አብሯት ይዳክራል። ዲያስፖራው ትቷት ወደ ራሱ ቢዝነስ ነጉዷል። ጥንት አፈቀላጤዎቿ የነበሩ ባለመርዝ ምላስ ልጆቿ ዛሬ ይቀልዱባት ይዘዋል። በቅኔ ቃሎቻቸው ለእርሷም ለእኛም እየጻፉና እየተናገሩ በሳቅ ገለውናል። እኛም ሳቅቼ ሞተሁኝ እያልን በሳቅ ዓለማችንን እያየን እንገኛለን። እንግዲህ TPLF ን በኢትዮጵያ ምርጫ ቦርድ ውሳኔ ከ50 ዓመት ጎልማሳነት ወደ ባለ 1 ዓመት ልደት አራስ ልጅነት መልሰናታል። አልሞት ባይ ተጋዳይ ልጆቿን ዓለምን፣ ሞንጆሪኖና ደብረጽዮንን በትግራይ ወጣቶች የቲክቶክ ተረብ አደመ እያልን ክርስትና አንስተናቸዋል። ልጅ እግሯ TPLF ከመሃል አገር ስትጠራ አቤት ወዴት ስትለን እየፈነደቅን፣ ሻሩልኝና ሹሙልኝ እያለች ደጅ ስትጠና ተረጋጊ እያልናት ከዩቲዩብ መንደር በማርያማዊት፣ በስታሊን፣ በልፋቴና በብራሾ ገጾች የቀሩ ወያኔዎች የመጨረሻቸውን ዕጣ ፈንታ ከትግራይ ሕዝብ ውሳኔ ያገኙታል ብለን እየጠበቅን እንገኛለን። ሰባተኛው መርዟ ግብሯን ነድፎ በላተኛ ታዳሚዎቿን ከራሷ ጋር ለአንዴና ለመጨረሻ ጊዜ በሞት እንዲቀጣልን የክፋት ድግሷን መጨረሻ ናፍቀንላታል። የዛሬውን በዚያ በቃን። ገጻችንን subscribe፣ like፣ share እና comment ማድረግ አትዘንጉ። በሰላም ቆዩን።